በሰላም እጃቸውን ካልሰጡ እርምጃ እንወስዳለን። አብይ። የፌዴራል መንግስት የትግራይ ጀነራሎች ተላልፈው ይሰጡኝ አለ። የሃይማኖት አባቶች በመቀሌ የጠየቁት ጥያቄና ያገኙት ምላሽ። አቶ አገኘሁ ተሻገር በጊዜያዊነት ተተኩም። ከአንድ ወር በፊት በሄሊኮፕተር አደጋ የተረፉት የፌዴሬሽን ምክር ቤት አፈ ጉባኤ በሌላ ሰው መተካታቸው ተሰማም። ሰላም ውድ የሉ ዴይሊ ቤተሰቦች እንደምናላችሁ። ቻናሉን subscribe፣ like፣ share እያደረጋችሁ እስከ ጥንቅራችን ፍጻሜ አብራችሁን ቆዩ። የፌዴራል መንግስቱ የትግራይ ጀነራሎች ተላልፈው ይሰጡኝ ሲል በትናንትናው ዕለት ከትግራይ ክልል መሪዎች ጋር በመቀለ ከተማ ውይይት ባደረገው የኢትዮጵያ የሃይማኖት ተቋማት ጉባኤ ልዑክ በኩል ጠይቋል። ከትግራይ ክልል ባለስልጣናት ጋር በወቅታዊ ጉዳዮች ላይ ውይይት ለማድረግ ወደ መቀለ ያቀናው የኢትዮጵያ የሃይማኖት ተቋማት ጉባኤ ልዑክ ከአብይ አህመድ መንግስት 8 ነጥቦችን የያዘ መልእክት ይዞ መጓዙ የደረሰ መረጃ ያሳያል። ከነዚህ ነጥቦች መካከል በህገወጥ የማዕድን ማውጣትና የሰዎች ዝውውር የተሰማሩ እንዲሁም ከኤርትራ መንግስት ጋር ግንኙነት ፈጥሯል ያላቸውን የትግራይ ጀነራሎች ተላልፈው እንዲሰጠኝ ሲል የፌዴራል መንግስቱ መጠየቁን ነው የተገለጸው። ከዚሁ ጋር ተያይዞ ከህወሓት ወጥተው ስምረት ፓርቲን የመሰረቱትና የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ ሚኒስትር አቶ ጌታቸው ረዳ ባሳለፍነው ግንቦት ወር የመንግስት ልሳን ከሆነው ፋና ቴሌቪዥን ጋር ባደረጉት ቃለ ምልልስ በህገወጥ የወርቅ ንግድና የሰዎች ዝውውር የተሰማሩ የህወሓት ጀነራሎች የትግራይን ህዝብ ሰላም እየነሱት ነው ማለታቸው ይታወሳል። ከዚህም በተጨማሪ ህወሓት ህጋዊ ሰውነት የሌለው ፓርቲ በመሆኑ ከየትኛውም አይነት ፖለቲካዊ እንቅስቃሴ እንዲቆጠብ፣ ከጊዜያዊ አስተዳደሩ ህገወጥ ተሳትፎ እንዲወጣና ማተም እንዲያስረክብ፣ ተፈናቃዮች በማስመለስ ስም የሚያደርገውን እንቅስቃሴ እንዲተው፣ እንዲሁም የትግራይን ታጣቂዎች የሚያደራጁ ወታደራዊ አመራሮች በጡረታ እንዲሰናበቱ መጠየቁ የመረጃችን ምንጭ አክለው ገልጸዋል። ይሁንና የአብይ አህመድ መንግስት በሚከተለው የጦርነት ፖሊሲ ምክንያት እና የህወሓት ጀነራሎች ታጣቂዎችን መልሰው ወደ ማደራጀት እንቅስቃሴ ውስጥ መግባታቸው ሌላ ዙር ጦርነት ሊቀሰቀስ እንደሚችል በርካቶች አስተያየታቸውን በመስጠት ላይ ይገኛሉ። ወደ መቀሌ ተጉዞ ከትግራይ ክልል መሪዎች ጋር ውይይት ካደረገው የሃይማኖት ተቋማት ጉባኤ ጋር ተያይዞ ጉባኤው የአብይ አህመድ መንግስት ፍላጎት ማስፈጸሚያ ተደርጓል የሚል ተደጋጋሚ ቅሬታዎች በርካቶች ያነሱበታል። የኢትዮጵያ የሃይማኖት ተቋማት ጉባኤ በኢትዮጵያ ሕዝብ ላይ የሚፈጸሙ በደሎችን በዝምታ እየተመለከተ፣ በአንጻሩ ግን የአብይ አህመድ መንግስት ፍላጎቱን ለማስፈጸም የጉባኤውን ድጋፍ በሚፈልግበት ጊዜ ጉባኤው በተደጋጋሚ የሚሰጣቸው አፋጣኝ ምላሾች በበርካቶች ዘንድ ከፍተኛ ወቀሳ እንዲነሳበት የሚያደርጉ ምክንያቶች ናቸው። ይህ በእንዲህ እንዳለ የፌዴራል መንግስቱ ጀነራሎች አሳልፋችሁኝ ስጡኝ ባለማግስት የትግራይ ጊዜያዊ አስተዳደር እና ህወሓት በጋራ የሚመሩት እና የትግራይን ሰራዊት ከአንድ ማዕከል የሚመራ ወታደራዊ ኮማንድ ማቋቋም የተሰማ ሲሆን በዚሁ ማዕከላዊ ወታደራዊ ኮሚቴ ውስጥ ደብረጽዮን ገብረ ሚካኤልና ጀነራል ታደሰ ወረደ እንደሚገኙበት ታውቋል። በሌላ በኩል ደግሞ የአፋር ነጻ መሬት ያሉት የህወሓት ታጣቂ ኃይሎች በቅርቡ ሌተናል ጀነራል ታደሰ ወረደ በመፈንቅለ መንግስት ከስልጣን እንዲወርዱ የተደረጉትን አቶ ጌታቸው ረዳን ሲተኩ በገቡት ቃል መሰረት የትግራይ ሁኔታ ሊቀየር እንደሚችል ግምት ነበር። ይህ የአብዛኛው ግምት መነሻ ታደሰ ወረደ ቀድሞውንም ከአቶ ጌታቸው ረዳ የጸጥታውን ኃላፊነት ወስደው ይሰሩ የነበሩት የይስሙላ እንደሆነ በርካታ መረጃና ማስረጃዎች የሚጠቀሱበት ነው። የእሳቸው ሹመት ይፋ እንደሆነ ከጦርነቱ በኋላ እኛ ከጫካ ወደ ከተማ ስንገባ እነሱ ወደ ዝርፊያ ገቡ የሚሉና በጓሮ ከሻዕቢያ ጋር የተጀመረውን ሽርክና የወርቅ ዝርፊያ የተቃወሙ የጦር አመራሮች ድምፅ ተሰማ። ከፕሪቶሪያው ስምምነት በኋላ ተኩስ ቢቆምም ትግራይ ውስጥ የተጀመረው አዲስ ፖለቲካ ሻዕቢያን በብርሃን ፍጥነት ከጠላትነት በተቃራኒ ሙሉ በሙሉ ወዳጅ አድርጎ ከሻዕቢያ ጋር ጽምዶ የሚል ቅንጅት እየፈጠራችሁ ስለሆነ እናጥፋችኋለን ስለተባልን ነው ለጦርነት የምንዘጋጀው ሲሉ በነ ዶክተር ደብረጽዮን ቡድን በኩል ያለውን የትግራይ ታጣቂ ኃይል ከሚመሩት መካከል አንዱ የሆኑት ጀነራል ኃይለ ስላሴ ግርማይ ወይም ወዲም ብተይ ሰሞኑን ኮማንዶ ሲያስመርቁ ተናገሩ። ይህ ንግግራቸው የሻዕቢያና የወያኔን ዳግም ፍቅር አደባባይ ያወጀ ሌላኛው አዋጅ ሆነ። ጀነራል ኃይለ ስላሴ ግን እኛ ከሌሎች አጋርነትን በአይነት ስንጨምር እሳቸው ጠላት ያሉት የፌዴራል መንግስት ወዳጆችን አጥቷል በማለት ህዝብ እየሰማ በጭብጨባ ታጅበው በይፋ እውነቱን አበሰሩም። ሌሎች በጅምላ ሲያወሩ እሳቸው የጉዳዩን እምብርት አሳወቁም። ይህ በሆነ በቀናት ልዩነት የቀይ ባህር አፋሮች ዲሞክራሲያዊ ድርጅት በኤርትራ በሻዕቢያ የግፍ ቀብር ስርዓት ያሉትን አፋሮችን ነፃ ለማውጣት የትጥቅ ትግሉን እንደሚያጠናክር አስታወቀም። በሰመራ በሺ የሚቆጠሩ አባላቶች ጋር ስብሰባውን ያደረገው የአፋር ነፃ አውጪ በመግለጫው ይፋ እንዳደረገው ሻዕቢያን ከሚቃወሙ ጋር ህብረት አድርጓል። በስብሰባውም ጋብዟቸዋል።
በመቀለ የሰማዕታት ሐውልት አዳራሽ በተካሄደው 36ኛው የሰማዕታት ቀን የማጠቃለያ ፕሮግራም ተገኝተው ለነጻ መሬት ኃይሎች ለሚቃጣ ማንኛውም አይነት ጥቃት ተጠያቂዎቹ የፌዴራልና የአፋር ክልል መንግስት ናቸው በማለት ሲናገሩ ተሰምተዋል። ራሳቸውን የትግራይ ሰላም ኃይሎች ብለው የሚጠሩትና 10 የሚጠጉ ጀነራሎች እንዲሁም በርካታ ከፍተኛ መኮንኖችና 13 ክፍለ ጦር ያለው ኃይል ያደራጁት ወገኖች የምንገኘው በትግራይ ነጻ መሬት ውስጥ ነው በሚል ካስታወቁ በኋላ ትግራይን ወዳልተገባ አቅጣጫ እየመራ ያለው ቡድን በሰላማዊ መንገድ ራሱን የማይገዛ ከሆነ ከጌታቸው ጋር አንድ ላይ እናስወግደዋለን ሲሉ ለቢቢሲ ትግርኛ መግለጻቸው ይታወሳል። ትግራይን እያስተዳደሩ ላሉት ሌተናል ጀነራል ታደሰ ወረደ በተደጋጋሚ መልእክት መላካቸውን አስታውቀዋል። ለአፋር ሕዝብ ነጻነት ትግል ራሱን እያዘጋጀ ያለው የአፋር ነጻ አውጪና የትግራይ ሰላም ኃይሎችን የውክልና ግጭት ለማድረግ እየተዘጋጁ እንደሆነ ጠቅሰው ማስጠንቀቂያ ያቀረቡት ታደሰ ወረደ ነጻ መሬት ተብሎ ትግራይ ላይ ለሚቃጣ ማንኛውም አይነት ጥቃት ተጠያቂዎቹ የፌዴራልና የአፋር ክልል መንግስታት ናቸው ብለዋል። ስምረት ፓርቲ በበኩሉ ካሁን በኋላ በትግራይ ላይ የሚፈጸሙ ጥቃቶች ብቸኛው ተጠያቂ ከዓለም አቀፍና ሕጋዊ ሕጎች የተቃረነው ወመኔው ኋላ ቀር ቡድንና መሰሎቹ መሆናቸው የኢትዮጵያ መንግስት መገንዘብ አለበት ሲል ይህ ቡድን እርምጃ እንዲወስድበት ጠይቋል። የሃይማኖት አባቶች፣ የአገር ሽማግሌዎች፣ ወጣቶች፣ በአገር ውስጥና በመላ ዓለም የሚገኙ ትግሬዎች ቡድኑ በስልጣን የሚቆይባቸው እያንዳንዱ ቀናት በህዝብ ላይ አስከፊ መከራና ስቃይ የሚያስከትሉ መሆናቸው በመረዳት ትግላችሁን አጠናክሮ የሚል ጥሪ አቅርቧል። ሌት ተቀን የጦርነት ነጋሪት ከሚጎስመው ኋላ ቀር ቡድን ራሳችሁን በማራቅ ከሰላም ፈላጊ ህዝብ ጎን ተሰለፉ ሲል አቶ ጌታቸው የሚመሩት ስምረት ፓርቲ ደጋግሞ አሳስቧል። ጥሪውም ይህን የህዝብ ፍላጎት ከፊት ለፊት እንደሚታየው ሰላም ቢሆንም በትግራይ አሁን ላይ የኮማንዶ ምርቃት የሚያሳዩ መረጃዎች በስፋት በምስል እየወጡ ነው። ነፃ መሬት ብሎ በትግራይ የለም በማለት ሌተናል ጀነራል ታደሰ ወረደ በንግግራቸው አንስተው በአፋር ክልል ያለው የትግራይ ታጣቂ በፌዴራልና በአፋር ክልል መንግስታት እውቅናና እገዛ የሚንቀሳቀስ ነው ሲሉ የሾማቸውን መንግስት ዘልፈዋል። በአፋር ክልል ያሉ ታጣቂዎች ትግራይ ላይ የሚቃጡ ማንኛውም አይነት ጫናና ግጭት ጊዜያዊ አስተዳደሩ የፌዴራልና የአፋር መንግስታት ፍላጎት እንጂ የነሱ አድርጎ አይመለከተውም ያሉት ሌተናል ጀነራል ታደሰ እዚያ ካሉት ታጣቂዎች ያለው ማንኛውም አይነት ልዩነት ከውይይት ውጪ ሊፈታ አይችልም ብለዋል። አክለውም የፌዴራልና የአፋር መንግስት ጉዳዩ ሰላማዊ እልባት እንዲኖረው ማገዝ አለባቸው የሚል ጥሪም አቅርበዋል። እሳቸው በሚመሩት ክልል የውጭ ሀገር ሰራዊት እንዳሻው ስለመቦረቁ ያነሱት አንዳችም የህግ ጥያቄም አልተነሳም። የትግራይ ቁጥር አንድ ጥያቄ የፕሪቶሪያ የሰላም ስምምነት እንዲተገበር ነው። ከዚህ ውጪ የውክልና ግጭት እንዲካሄድ የሚደረገው ጥረት ተቀባይነት የለውም፣ የሚሳካም አይደለም በሚል ንግግራቸው የደመደሙት ሌተናል ጀነራል ታደሰ ወረደ የሾማቸው የፌዴራል መንግስት ምን ምላሽ እንደሰጣቸው ለጊዜው አልታወቀም። በትግራይ ያለው ህገወጥ እንቅስቃሴ ለመግታትና መስመር ለማስያዝ የሚያስችል ስራ እየሰራ እንደሆነ የሚገልጸው የትግራይ ሰላም ኃይሎች በትግራይ በጉልበት መንግስት ገልብጦ ያለውን የነ ደብረ ጽዮንን ቡድን ለማስወገድ ከጫፍ መድረሱን ማስታወቁ አይዘነጋም። በሶስት ዙር በተካሄደው ጦርነት መንግስት ነዳጅ፣ በጀት፣ ተሽከርካሪ፣ ቀለብ፣ መድኃኒት ወዘተ እንዲያቀርብ ይዋጋ እንደነበር የሚታወስ ነው። በትግራይ ሙሉ ለሙሉ በሚባል ደረጃ ህዝቡ ጦርነትን አብዝቶ እንደሚቃወም መረጃዎች ያሳያሉ። የተፈናቀሉ ወገኖች ወደ ቀያቸው ያለምንም ቅድመ ሁኔታ ተመልሰው መግባባት ከተፈጠረ በኋላ ህዝቡ ራሱን መክሮ በሚያቀርበው ሀሳብ መሰረት ዘላቂ መፍትሄ እንዲሰጠው የሚለውን የገለልተኛ ወገኖች ምክር ሀሳብ በርካቶች በበጎ ቢያዩትም ከትግራይ ኃይሎች አንጻር ቀድሞ ትነጊዳን በሚል ተቀባይነት ሊያገኝ አለመቻሉ በተደጋጋሚ የሚሰማ መሆኑ ይታወሳል። በዚሁ ወደ ቀጣዩ መረጃችን ስናልፍ የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ወይዘሮ ዛሃራ ኡመድ የአቶ አገኘሁ ተሻገርን የዋና አፈ ጉባኤነት ቦታ ተክተው እንዲሰሩ መደረጋቸውን ለጉዳዩ ቅርበት ያላቸው ምንጮች አስረድተዋል። የፌዴሬሽን ምክር ቤት አፈ ጉባኤ በመሆን ሲያገለግሉ የቆዩት አቶ አገኘሁ ተሻገር ባሳለፍነው ሰኔ ወር በጎርጎራ የቴክኒክ ችግር አጋጥሞት በወደቀችው ሄሊኮፕተር ውስጥ ተሳፍረው እንደነበረ አንገታቸው አካባቢ ጉዳት እንደደረሰባቸው በርካታ መረጃዎች ይጠቁማሉ። አቶ አገኘሁ ተሻገር ጉዳት ባስተናገዱበት የጎርጎራው ሄሊኮፕተር ሌላኛው የአካል ጉዳት የደረሰባቸው ወታደራዊ ባለስልጣን ሌተናል ጀነራል ብርሃኑ በቀለና በአደጋው ሕይወቱ ያለፈው የኢዜአ ጋዜጠኛ አንድ ላይ ተሳፍረው እንደነበረም አይዘነጋም። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ጉዳት ከደረሰባቸው በኋላ በቅድሚያ በጦር ኃይሎች ሆስፒታል ሕክምና ይደረግላቸው የቆዩ ሲሆን የጤናቸው ሁኔታ መሻሻል ባለማሳየቱ ለተሻለ ሕክምና ወደ ውጭ መላካቸው መረጃውን ያደረሱ ምንጮች አያይዘው ገልጸዋል።
ይህንን ተከትሎ የምክር ቤቱ ምክትል አፈ ጉባኤ ወይዘሮ ዛህራ ኡመድ አቶ አገኘው ተሻገርን ተክተው እንዲሰሩ መደረጉን ለጉዳዩ ቅርበት ያላቸው ምንጮች ገልጸዋል። ሆኖም በምክር ቤቱ የሚሰሩ ሌሎች አመራሮችና ሙያተኞች ቦታው ለኛ ይገባል በሚል ወይዘሮ ዛህራ ኡመድ የፌዴሬሽን ምክር ቤት ዋና አፈ ጉባኤን ቦታን ተክተው እንዲሰሩ በመደረጋቸው ቅሬታ እያሰሙ ነው ተብሏል። ከዚሁ ጋር ተያይዞ የ2018 ዓ.ም የበጀት ድልድልን አስመልክቶ የምክር ቤቱ ኮሚኒኬሽን ኃላፊ አቶ ተረፈ በዳዳ ለመንግስት መገናኛ ብዙሃን መረጃ እንዲሰጡ ጥያቄ ቀርቦላቸው አፈጉባኤ ሆነው እየሰሩ ያሉትን ወይዘሮ ዛህራን ጠይቁ የሚል የኩርፊያ ምላሽ መስጠታቸውን መረጃዎች ያደረሱት ምንጫችን አያይዘው ገልጸዋል።